ስለዚህ ወንዶች በጡት ካንሰር አይጠቁም የሚል የተሳሳተ ግንዛቤንም ማስተካከል ያስፈልጋል ማለት ነው። ከስምንት ሴቶች መካከል አንዷ ሴት በጡት ካንሰር ትጠቃለች ተብሎ ይታሰባል። የጡት ካንሰር ሊይዘኝ ይችላል ወይ ብሎ ብዙ ሰዎች ስጋት ይኖራቸዋል። ነገር ግን የጡት ካንሰር ልክ እንደ ሌሎች ካንሰር በዚህ ምክንያት ይመጣል ተብሎ አይታሰብም። ትክክለኛው ምክንያት እንደ ማንኛውም ካንሰር ምን እንደሆነ አይታወቅም። ጤና ይስጥልኝ። ዶክተር አንዱዓለም ተሰማ እባላለሁ። በላንሴት ብሔራዊ የቀዶ ሕክምናና የውስጥ ደዌ ማዕከል ቀዶ ሕክምና ስፔሻሊስት ነኝ። ዛሬ የምንነጋገረው ስለ ጡት ካንሰር ይሆናል ማለት ነው። ስለ ጡት ካንሰር አጠቃላይ ግንዛቤ ስንመለከት በአሁኑ ሰዓት በሀገራችንም በዓለም አቀፍም ደረጃ በከፍተኛ ሁኔታ እየጨመረ ያለ ካንሰር ነው። ባደጉት ሀገራት ላይ ከስምንት ሴቶች መካከል አንዷ ሴት በጡት ካንሰር ትጠቃለች ተብሎ ይታሰባል። ወደ እኛ ሀገር ስንመጣ አጠቃላይ በሴቶች ላይ ከሚከሰት ካንሰር ወደ 33 percent ኡን ይይዛል ማለት ነው። የጡት ካንሰር ከጡት ህዋሳት የሚነሳ፣ የጡት ህዋሳት ቁጥር ከመጠን በላይ መብዛት ወይም ደግሞ በመጠን መጨመር ለጡት ካንሰር መንስኤ ምክንያት ሊሆን ይችላል ማለት ነው። የጡት ካንሰር ሊይዘኝ ይችላል ወይ ብሎ ብዙ ሰዎች ስጋት ይኖራቸዋል። ነገር ግን የጡት ካንሰር ልክ እንደ ሌሎች ካንሰር በዚህ ምክንያት ይመጣል ተብሎ አይታሰብም። ትክክለኛው ምክንያት እንደ ማንኛውም ካንሰር ምን እንደሆነ አይታወቅም። ነገር ግን መከላከል የምንችላቸው እና መከላከል ደግሞ የማንችላቸው ቀድመን ልንመረመር የሚገቡን ደግሞ ሁኔታዎች አሉ። እነዚህ ደግሞ አጋላጭ ሁኔታዎች ይባላሉ ማለት ነው። እነዚህ አጋላጭ ሁኔታዎችን ስንመለከት የመጀመሪያው እድሜ ነው። የጡት ካንሰር የትኛውንም እድሜ ያጠቃል። ነገር ግን ከ45 ዓመት፣ ከ50 ዓመት እድሜ በላይ የሆኑ ሴቶች በከፍተኛ ሁኔታ ለዚህ የጡት ካንሰር የተጠቁ ናቸው ማለት ነው። ሌላኛው ደግሞ ጾታ ነው። ሴት መሆን በራሱ ለጡት ካንሰር አጋላጭ ምክንያት ሊሆን ይችላል ብለን እናስባለን። ነገር ግን ወንድ ጾታም እንዲሁ ደግሞ በቁጥር ትንሽ ቢሆንም፣ በ percent ትንሽ ቢሆንም ለጡት ካንሰር የመጋለጥ እድሉ ከፍተኛ ነው ማለት ነው። ይሄም 1% ነው ማለት ነው። ስለዚህ ወንዶች በጡት ካንሰር አይጠቁም የሚል የተሳሳተ ግንዛቤንም ማስተካከል ያስፈልጋል ማለት ነው። ሌላኛው አጋላጭ ሁኔታ ደግሞ በዘር ወይም ደግሞ በቤተሰብ ታሪክ የሚመጣው የጡት ካንሰር ነው። ይሄ ደግሞ አጠቃላይ ካሉ አጋላጭ ሁኔታዎች ከፍተኛውን ቁጥር የሚይዝ ነው። ወደ 10% ይይዛል ማለት ነው። በቤተሰብ ወይም በዘር የጡት ካንሰር የሌለበት ሰው አይጠቃም ማለት አይደለም። 10 percent ኡ ይጠቃሉ። ከዛ ውስጥ ግን 90% ኡ ምንም አይነት የቤተሰብ ታሪክ ወይ ደግሞ በዘር የመጣ ችግር የሌለባቸው ናቸው ማለት ነው። ከወር አበባ ጋር ተያይዞ ስንመለከት ደግሞ ሴቶች አንደኛው ለጡት ካንሰር ምክንያት የሚሆነው ኤስትሮጅን ለተባለ ሆርሞን ረጅም ሰዓት መጋለጥ ነው። ይሄም አንደኛው ምክንያቱ ምንድን ነው? ቀድሞ የሚመጣ የወር አበባ፣ ሴት ልጅ ከ12 ዓመት በፊት የወር አበባ ስታይ፣ እንዲሁም ደግሞ ማቆም ካለባት እድሜ በጣም ጨምሮ ስታቆም፣ ይህም ከ55 ዓመት በላይ ስታቆም፣ ይሄ አንደኛው አጋላጭ ምክንያት ነው ማለት ነው። ሌላው ምክንያት ደግሞ የጨረር ሕክምና በማንኛውም ለህመም ሊሆን ይችላል ወይም ደግሞ ለምርመራ በተለይ በደረት ለሚደረግ የጨረር ሕክምና አንደኛው አጋላጭ ምክንያት ነው ማለት ነው። እነዚህ አሁን የጠቀስኳቸው ምክንያቶች እኛ በራሳችን ልናስተካክላቸው የማንችላቸው ወይም ደግሞ non modifiable risk factors የሚባሉት ነው። አንዳንዶቹን ደግሞ ከዚህ በኋላ የምጠቅሳቸው ለጡት ካንሰር አጋላጭ ምክንያት የሆኑት ነገሮች እኛ ማስተካከል የምንችላቸው ናቸው ማለት ነው። ለምሳሌ እድሜ ከ30 ዓመት በኋላ ከሆነ በኋላ ልጅ መውለድ እንዲሁም ደግሞ ጡት አለማጥባት፣ ይሄም ቅድም እንዳልኩት ኤስትሮጅን ለተባለ ሆርሞን አጋላጭ ምክንያት ለረጅም ሰዓት ስለሚያጋልጥ ይህን ያመጣል ማለት ነው። ሌላው ከመጠን በላይ ውፍረት፣ ሲጋራ ማጨስ፣ አልኮል መጠጣት እንዲሁም ደግሞ ኤስትሮጅን የተባለ ሆርሞን ያለበትን መድኃኒት ለረጅም ዓመት መውሰድ፣ ይህም እኛ ማስተካከል የምንችላቸው አጋላጭ ምክንያቶች ናቸው ማለት ነው። የጡት ካንሰር ምልክቶቹ የመጀመሪያ አብዛኛው ሰው ላይ የሚታየው እባጭ፣ በጡት ላይ ያለ እባጭ በመጠኑ የሚለያይ፣ ሌላኛው ደግሞ ከጡት ቆዳ ጋር የተያያዙ የጡት ቆዳ ወደ ስር መሰርጎድ፣ መወፈር፣ መጠጠር ምልክት ነው ማለት ነው። ሌላው ከጡት ጫፍ የሚወጡ ፈሳሽ፣ ያልተለመደ ፈሳሽ ደም ሊሆን ይችላል ወይ ደግሞ ሌላ ፈሳሽ አንደኛው ምልክት ሊሆን ይችላል። ሌላኛው ደግሞ ጡት ቆዳ መቅላት እንዲሁም ደግሞ ሌላ አይነት color መያዝ፣ ይሄም አንደኛው ምልክት ነው። ሌላኛው ምልክት ደግሞ ምንም አይነት ጡት ላይ እባጭ ሳይኖር ብብት አካባቢ ወደ ውስጥ ወደ ብብት ላይ የሚታይ እባጭ፣ ይሄም መታየት ያለበት ችላ መባል የሌለበት ነው። ሕክምናውም እንደ ደረጃው ይለያያል ማለት ነው። አጠቃላይ ሕክምናው ቀዶ ሕክምና በኦፕራሲዮን ቆርጦ ማውጣት የሚለው ሕክምና ነው። ከቀዶ ሕክምናው በፊትም በኋላ የሚሰጥ የኬሞቴራፒ መድኃኒት አለ። ራዲዮቴራፒም የጨረር ሕክምና ደግሞ እንደ አስፈላጊነቱ የሚታዘዝላቸው ሰዎች አሉ። ሕክምናውም እየጨመረ በመጣ ቁጥር ደግሞ እየተሰጡ ያሉ መድኃኒቶች hormonal therapy የምንላቸው ሆርሞንን ለሆርሞን ምላሽ የሚሰጡ መድኃኒት አሉ። እሱ endocrine therapy የምንለው አለ፣ immunotherapy የምንለው አለ። እንዲሁም ደግሞ targeted therapy የጡት ሁኔታ እንዳለበት ሁኔታ እንዳለበት ሁኔታ የሚሰጥ መድኃኒት ነው ማለት ነው። ሕክምና ቅድመ ካንሰር ምርመራ በራሳቸው ማድረግ ይችላሉ። በሚተኙበት፣ በሚቀመጡበት ወይም ደግሞ ሻወር በሚወስዱበት ሰዓት ጡትን በራስ መፈተሽ ይቻላል። ከ45 ከ50 ዓመት በላይ የሆኑ የትኛውም ሴት mammography የሚባል የጡት አልትራሳውንድ ምርመራ ማድረግ ሊጠበቅባት ይችላል ማለት ነው። በተለይ ደግሞ ከ35 ዓመት በታች ሆና የቤተሰብ ታሪክ ካለ ይሄ የጡት ምርመራ mammography ለማድረግ አስፈላጊ ይሆናል። ምናልባት ህመም ረጅም ሰዓት ህመም ሆኖ በ mammography ም ካልታየ የጡት MRI የሚባል ምርመራ ያስፈልጋል ማለት ነው።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።